የተከበበች ከተማ መከበቧን ካወቀች፣ ወደ point ኡ ልምጣና ልጨርስ። የተከበበች ከተማ መከበቧን ካወቀች ማድረግ ያለባት ነገር ምንድን ነው? ምንድን ነው? የተከበበች ከተማ ከተከበበች በኋላ የመዳን chance አላት ወይ? ሁለተኛ ጥያቄ፣ የተከበበ ሰው ከበባውን የመስበር ወይም የማምለጥ እድል አለው ወይ? ወይስ ምንም እድል የለውም? ብቻ ዝም ብሎ ተከቦ ይቀጠቀጣል? ልድገማቸው ጥያቄዎቹ። የተከበበች ከተማ የመዳን እድል አላት ወይ? አንደኛ። ሁለተኛ፣ በጠላት የተከበበ ሰው ከበባውን የመስበር እድል ወይንም የማምለጫ እድል chance አለው ወይ? ወይስ አንድ ጊዜ ከተከበበ የሻማ እንደሚባለው እዛው ሲኮረኩሞ ይውላል? አንደኛ፣ ከበባ ውስጥ ያለች ከተማ መከበቧን ካወቀች ያላት አንዱና ትልቁ አማራጭ ባላት ኃይል ከበባውን መስበርና ከበባውን መበተን ነው ያለባት። አያችሁ፣ ያቺ ከተማ ጠላት ከቦኛል ብላ ዝም ብላ ከኔ ይበልጣል፣ ከባቢው ከኔ ይበልጣል ብላ እጇን አጣጥፋ ቁጭ ማለት አይደለም ያለባት። በተቻላት መጠን ባለው ኃይል ከህፃን እስከ ሴት እስከ ወንድ እስከ ሽማግሌ እስከ አሮጊት ተነስቶ ያንን ምንድነው ከበባ መስበር መቻል አለበት። ምክንያቱም የከበበ ጠላት ነው። እንትኑን እኮ ላታሸንፈው ትችላለህ ጦርነቱን፣ ከበባውን ግን መስበር ይቻላል። ቢያንስ በአንድ በኩል ከበባውን መስበር ይቻላል። በአንድ በኩል እንደምንም ብሎ ሰው ከበባውን ከሰበረ አምልጠህ ትወጣለህ። እዛው ከተማ ውስጥ ተከባ አትቀጠቀጥም። ያለህ አማራጭ ምንድን ነው? ያቺ የተከበበች ከተማ ያላት አማራጭ ምንድን ነው ብለን ካሰብን ማሸነፍ ነው። ሌላ አማራጭ የላትም። ወይ ትሞታለህ ወይ ትገላለህ። አማራጭ የላትም ከተማዋ። ያላት አማራጭ አንዱ ማሸነፍ ነው። በጠላት ከበባ ውስጥ ያለ ሰውስ መከበቡን ካወቀ የሚያደርገው ነገር ምንድን ነው? መከበብህን ካወቅ፣ መከበቤን ካወቅኩ ምንድን ነው ማድረግ ያለብን ነገር ብለን ስናስብ በአንዱ ትልቅ መንፈሳዊ ኃይል በጸሎት ከበባን መስበር ብቻ ነው። ሌላ ነገር የለም። ሌላ አማራጭ የለም። በጸሎት ኃይል የከበበህን ጠላት ከበባው እስኪሰበር ድረስ ተግቶ መጸለይ ያስፈልጋል። ስለዚህ መከበብህን ካወቅ እስከምታሸንፍ ጊዜ ድረስ ተግቶ መጸለይና ከበባውን መስበር ያስፈልጋል። አንድ ደቂቃ እንደዚህ በኢየሱስ ስም ብያለሁ፣ አዝዣለሁ፣ ሂድ፣ አይሰበርም። መጋደላችን ከስጋና ከደም ጋር አይደለም። በዚህ ዓለም ካሉ ከክፋት መናፍስት ሰራዊቶች ጋር ነው። በአየር ላይ ካለ ከክፋት መናፍስት ሰራዊት ጋር ነው። ከሰው ጋር አይደለም የምትዋጋው፣ ከስጋና ከደም ጋር አይደለም። መጽሐፍ ቅዱስ የሚናገረው ምንድን ነው? እባቡንና ጊንጡን ትረግጡት ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁም ምንም ነገር የለም አይልም? አይልም እንዴ? ድል በምንድን ነው የምንነሳው? በምስክርነታችን ቃልና በደሙ። ክስን አንዳንድ ጊዜ ጭኖ ይመጣል። አይ፣ የክርስቶስ ደም ከኃጢአት ሁሉ ያነጻል። በእግዚአብሔር ቃል ኃይል በመደገፍ በጽኑ ጾምና ጸሎት ከበባን በኃይል መስበር መቻል አለበት። አንዳንዱ ከበባ የሚሰበረው በጾምና በጸሎት ነው። በስም ስም ብቻ አይደለም። አይደለም እንዴ? እንዲህ አይነቱ ወገን በጾምና በጸሎት ካልሆነ በቀር እንኳን አለ ጌታ ኢየሱስ ከሰው ለቆ ሊወጣ አይችልም አለ። አንዳንድ ከበባ የሚሰበረው በጾምና በጸሎት ነው። የሚያስፈልገውን ያህል ጾምና ጸሎት ይዞ ያንን ከበባ መስበር መቻል አለበት። የመጨረሻውን ውጤት ላይ ከመድረሳችን በፊት በጽኑ ጾም ጸሎት። ዳዊት አንድ ቀን ንብ ማርን እንዲከብ ጠላቶች የከበቡኝ፣ እኔ ግን በእግዚአብሔር ስም አሸነፍኳቸው አለ። ከበባን የምናሸንፈው በጌታ በኢየሱስ ክርስቶስ ስም በመጸለይ በኃይል በመቃወም ነው። በክርስቶስ ኢየሱስ ደም ተሸፍነን ማለት ነው። መቃወም እኛ የሚመስለን በኢየሱስ ክርስቶስ ስም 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 ስላልን ብቻ ነው የሚመስለን። እሱ ነው መቃወም ብለን የምናስበው። እሱ ብቻ አይደለም ብያችኋለሁ። ከበጉ ደምና ከምስክርነታቸው ቃል የተነሳ ከበባን የምንሰብረው መጀመሪያ በበጉ ደም ታጥበን፣ በበጉ ደም ነጽተን፣ የእግዚአብሔርን ቃል እውነት ይዘን በእግዚአብሔር ቃል እውቀት ተሞልተን ነው እንጂ ሙሉ ቀን ስልክ ላይ ስለፈልፉ እየማታ ሂድ መጣ ደግሞ በኢየሱስ ስም ብንል አይሰራም። አይደለም እንዴ? ቅድስና በውስጣችን ከሌለ አንዳንዱም እኮ ራሱ ጠላትም መጥቶ ከበባ ሊያደርግ የሚሞክረው እኮ አንዳንድ ነገር ህይወታችን ውስጥ ሲያይ ነው የሚያንዣብበው፣ ስጋ እንዳያሞራ። አያችሁ፣ ያ ነገር ከውስጣችን መነቀል የምንለማመደው የምናደርገው ነገር ካለ ያ ነገር ተሰብሮ መሄድ አለበት፣ መልቀቅ አለበት በክርስቶስ ኢየሱስ ደም ታጥበን። ስለዚህ እንደተከበብን ካወቅን ከበባውን የግድ መስበር አለብን። አማራጭ የለም፣ አማራጭ የለም። ማን ነው ይህንን የሚሞክር? ማን ነው ይህንን የሚያደርግ? መጀመሪያ scare አለው ወይ? መከበቡንስ ያውቃል ወይ ነው ትልቁ ጥያቄ። እንደ ቆመ ይሞታል። ስለዚህ ምንድን ነው ዛሬ እዚህ ጠዋት ሲሰብክ ነበር እኮ አንዱ ምን አለ፣ ጠዋት ላይ የሚሰብከው ሰውዬ በዓለም ላይ ሁለት አይነት ክርስቲያኖች አሉ አለ። እነዚህ ሁለት አይነት ክርስቲያኖች አንደኛው የስም ክርስቲያኖች ናቸው፣ ሁለተኛው ደግሞ በወንጌል አምነው የዳኑ ክርስቲያኖች ናቸው አለ። ብዙ የስም ክርስቲያን ነው። ስለዚህ ያም የስም ክርስቲያን ተደምሮ ነው ዛሬ ክርስቶስ ኢየሱስ ይሄን ያህል ተከታይ አለው የሚባለው አለ። ዛሬ የሚሰብከው ጠዋት ስሙት ከፈለጋችሁ። ደግሞ ሌሎች አሉ የወንጌል እውነት ገብቷቸው በወንጌል እውነት አምነው የወንጌልን እውነት የሚኖሩት ክርስቲያኖች አሉ። አያችሁ እንግዲህ የትኛው ላይ ነን? ራሳችንን እንየው። ሁለተኛ የተከበበች ከተማ መከበቧን ካወቀች ማድረግ ያለባት ሁለተኛ ነገር ምንድን ነው? ሁለተኛዋ አማራጭ ምንድን ነው ብለን ስናስብ ከውስጥ ሆነ በተገኘው አጋጣሚ ሁሉ የውጭ እርዳታ መጠየቅ መቻል አለባት። ገና እነዛ ከባቢዎች መጥተው በኃይል ከበው መፈናፈኛ ከማሳጣታቸው በፊት ከውጭ ሌላ ኃይልና እርዳታ መጠየቅ መቻል አለባት። አሁን በዘመናዊውም ጦርነት እየሆነ ያለው ይሄንን ነው። ዩክሬን አንድ ምሳሌ ናት። ሰውየው አንዴ እዚህ ይሮጣል፣ አንዴ ኤዥያ ይሮጣል፣ አንዴ አፍሪካ ይሮጣል፣ አንዴ አሜሪካ ይሮጣል፣ አንዴ አውሮፓ ይሮጣል፣ አንዴ እዛ ይሮጣል፣ ይለምናል። መሳሪያ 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 መሳሪያ፣ ተከበናል፣ ተከበናል፣ ተከበናል። ጦርነቱ እኮ ከመጀመሩ በፊት ራሽያኖች በ2 ሳምንት ኪየቭ እንገባለን ብለው ነበር የጀመሩት። 2 ሳምንት አይፈጅብንም ነበር ያሉት። እስካሁን የገባው ወደ 130 ቢሊዮን ዶላር የሚያወጣ መሳሪያ ነው የገባው። ግማሹም ነዷል፣ ግማሹ ግን አስቆሙት። አንዳንዱ ከገባበት ከተማ አስወጡት። ለምን? የውጭ እርዳታ ያስፈልገናል። የአየር መከላከያ ያስፈልጋል። የጦር መሳሪያ ያስፈልገናል። አሁን ደግሞ F-16 ሊገባላቸው ነው፣ ወደ 200 ያስፈልገናል። አያችሁ ሰውየው እንደው የእሱ እንትን አይደለሁም እኔ ግን በአንድ የማደንቀው ነገር ምንድነው? ሰውየው ለማኝ ነው። የውጭ እርዳታ ይለምናል። ለምን? መከበቡን አውቋል። የከበበው ማን እንደሆነ ያውቃል። የከበበው 140 ሚሊዮን ህዝብ ያለው በዓለም ሁለተኛው ግዙፍ super power የሆነ አገር ነው እየከበበው ያለው። ስልቅጥ ነው የሚያደርገው። ከዛ በፊት ግን ምን ማድረግ አለበት? ልመና፣ እርዳታ፣ እርዳታ፣ እርዳታ። ተሳካም ተሳካም በደንብ ተሳክቷል። እንዳውም የኃይል ሚዛኑ እየተለወጠ መጥቷል። በጠላት ከበባ ውስጥ ሰው እንዳለ ካወቀ፣ የራሱ ኃይል በቂ ሆኖ ካልተሰማው፣ ደክሞ ከሆነ፣ የደከመ ክርስቲያን ከሆንን፣ በጸሎት የደከምን፣ በመንፈሳዊ ነገሮቻችን የደከምን ከሆንን በአንደኛ ደረጃ ማድረግ ያለብን ነገር ምንድን ነው ብለን ስናስብ የወንድሞቻችንና የእህቶቻችንን እርዳታ መጠየቅ መቻል አለብን። የጸሎት እርዳታ። አያችሁ ወንድሜ ደክሜያለሁ፣ ከፍተኛ ውጊያ ውስጥ ነው ያለሁት፣ አብረን እንዋጋ፣ ናና ከኔ ጋር እንዋጋ፣ ናና አብረን እንጸልይ። ማንም ይሄንን ለራሱ ክብር ሲል አያደርግም። ሁሉም በራሱ ትልቅ መንፈሳዊ ሰው ሆኖ መመላለስ ነው የሚፈልገው። ያለችህን ኃይል ሙጥጥ አድርገህ እንድትጨርስ ያደርግሃል። መከበብህን ካወክ ያለምንም ፍርሃት በድፍረት የወገንን የውጭውን ሰው እርዳታ መጠየቅ መቻል ያስፈልጋል። እንጸልይ፣ አብረን እንጸልይ፣ እንዋጋ። እንዋጋ የሚል ሰው እኮ ዝም ብሎ አይደለም። የኃይል ሚዛን እየከበደ ከመጣ ራሳችንን አናታል። አንዳንድ ጊዜ የጠላት የኃይል ሚዛን ከፍ ብሎ የሚያልፍበት ጊዜ አለ። የለም እንዴ? በደንብ አለ። የኃይል ሚዛን እየከበደ ከመጣ የኛ ደግሞ ምንድን ነው የኃይል ሚዛን እየቀነሰ ከመጣ የሆነ brother የሆነ sister መያዝ ያስፈልጋል። እስቲ እንዋጋ፣ እስቲ እንጸልይ። እንደዚህ አይነት ሰልፍ ውስጥ ነን ያለነው። አያችሁ፣ የኃይል ሚዛናችንን መጀመሪያ ማወቅ መቻል አለብን። ጌታ ኢየሱስ አንዴ ምንድን ነው ያለው? በሁለት ብርጌድ የመጣን ጦር በአንድ ብርጌድ አትገጥመውም አለ። ስለዚህ ቁጭ ብለህ መጀመሪያ ሚዛን ማድረግ አለብህ።
የሰልፉ ብዛት የውጊያው ብዛት ጠንካራ ከሆነ እችለዋለሁ አልችለውም፣ ካለኝ የመንፈሳዊ ብስለት፣ ካለኝ የመንፈሳዊ እንቅስቃሴ፣ ካለኝ የህይወት ምንድን ነው ቅድስና ጋር አይደለም ወይንም ስንፍናና ብርታት ጋር ሳመዛዝነው ይሄን የመጣውን ጦር መመለስ እችላለሁ። የማልችል ከሆነ ሌላ ኃይል እፈልጋለሁ። ለዚህ አይደለም ወንድሞች በህብረት ቢቀመጡ መልካም ነው ያለ? እንድንተባበር አይደለም እንዴ? እንድንጸልይ አይደለም እንዴ? ለዚህ እኮ ነው መጽሐፍ ቅዱስ አንዱ የሌላውን ሸክም ይሸከም ያለ፣ ይሸከም። በእንደዚህ መልክ የጠላትን ከበባ መስበር ይቻላል። ይህ ትልቅ መንፈሳዊ ትክክለኛ የሆነ መንፈሳዊ አሰራር ነው። አንዱ ለአንዱ መጸለይ፣ አንዱ ተከብቤ ያለው ናና ጸልይልኝ፣ እርዳኝ፣ በጸሎት አግዘኝ ብሎ ሄዶ ካልጸለየ፣ ሄዶ ካላገዘው ጠላት ይሄንኛውን ከቦ አድክሞ ሲጨርስ ወደዛኛው ይመለሳል። አንድ ባንድ ነው፣ አይቀርም ለሌላው። የጸሎት እርዳታ text ከመጣ ጸልዩ።